الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. اللهم وفقني وسددني وألهمني رشدي وقني شر نفسي. اللهم اجمع لي بين الصواب والثواب واعصمني من الزلل يا عليم يا حكيم. ثم أما بعد፣ ይህ ክፍል 80 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም። ከዛሬ ጥያቄዎች የመጀመሪያው ብዙ ቁርአን አላውቅም፣ የማውቀው ሱረቱል ኢኽላስ፣ ሱረቱ አናስና አልፈለቅን ነው የምቀራው፣ እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ ቁርአንን ለሁሉም ገር እንዳደረገው በተደጋጋሚ ነግሮናል። ቁርአን በወረደበት ወቅት የነበሩ የነቢ ዓለይሂ ሰላቱ ወሰላም ባልደረቦችም የተለያየ ዕድሜ ላይ ነበር ያሉትና ጾታ፣ ዕድሜ ሳይገድባቸው ቁርአን መቅራት እንደቻሉት እኛም ቁርአንን መቅራት እንችላለን። ሳንሰንፍ አልችልም የሚል ስንፍና ሳያግደን ለመቅራት ጥረት ማድረግ አለብን። ሆኖም ለመቅራት ጥረት ከማድረግ ጋር የሚያውቁት አጫጭር ሱራዎችን እየደጋገሙ ፈርዱ ሶላትም ይሁን ሱና ሶላት ላይ፣ የሌይል ሶላት ላይ ቢቀራ ምንም ችግር የለም። ነገር ግን ሁሉን መቅራት እየተቻለ ወይም ብዙ ሱራዎችና ጁዝኦችን መቅራት እየተቻለ በትንሹ ተብቃቅተን ልንኖር አይገባንም። በተረፈ በቅርብ ጊዜ የሰለመ አሊያ ደግሞ በልጅነቱ በወጣትነቱ ሳይቀራ እድሜው የገፋ ሰው የሚያውቀው አንድን ሱራ ከሆነ ያችን ሱራ ሁሉም ሶላት ላይ እየደጋገመ ቢቀራ፣ ሌሊት ሲሰግድም አይቶም ይሁን በሕፍዙ ሌላ ሱራ መቅራት የማይችል ከሆነ ከፋቲሓ በኋላ የሚያውቀውን ሱራ ቢደጋግም ምንም ችግር የለውም። ከፋቲሓ በኋላ ተጨማሪ ሱራ መቅራት ዋጅብና ግዴታ አይደለም። ዘውትር ነቢ ያደርጉት የነበረ የጠበቀ ሱና ቢሆን እንጂ። ሌላኛው ጥያቄ አንድ ጓደኛዬ ስለት ተስሎ ነበረ። ስለቱ ከተሳካም ሁልጊዜ ከዒሻ ሶላት በኋላ ሁለት ረክዓ ከባዕድያ ውጪ ልሰግድ ሁልጊዜ ብሎ ነበረ። ስለቱ ተሳካ። አንዳንድ ሰዎች ቢድዓ እንዳይሆንብህ ይሉታል። ይህ ተግባር እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ አንድን ነገር ካሳካልኝ እንዲህ አደርጋለሁ፣ አንድን ነገር ካስቀረልኝ ወይም ችግር ከቀረፈልኝ እንዲህ አደርጋለሁ ብሎ ዒባዳን ከጥቅም ጋር ማያያዝ ተገቢና አስፈላጊ አይደለም። በየትኛውም ሁኔታ ላይ በየቀኑ እንዲህ እሰግዳለሁ፣ ሶላት መስገድ የሚቻልበት ወቅት ላይ አቅም ሳገኝ እንዲህ አበላለሁ ያለን ኸይርን ስራ ልንሰራ ይገባናል። አማ እንዲህ ነገር ካሳካልኝ ሰግዳለሁ፣ አበላለሁ፣ ካላሳካልኝ አላደርግም ማለት ከአላህ ጋር ጥቅም መለዋወጥ ነው የሚመስለው። አላህ ተባረከ ወተዓላ አንድ ነገር ሊያደርገው ወስኖ ከሆነ አሊያ ደግሞ መሆኑን ያልወሰነው ከሆነ ስላልተሳለን ሊሆን ስለተሳለን ደግሞ ሊቀር አይችልም። የእኛ መሳል ቀደርን አይቀይርም። እንደው ቀደርን ቢቀይር ዱዓ ነው የሚቀይረው። እንዲህ ካደረከልኝ እንዲህ አደርጋለሁ ከማለት ይልቅ አላህን መለመን፣ ካደረከልኝ አደርጋለሁ የሚባለው ነገር አስቀድመን አድርገን በመልካም ስራችን ወደ አላህ ተወሱል ማድረጉ የተሻለ ነው። ሆኖም አንድ ያሰበው ነገር ከተሳካለት ጣዓን መልካም ስራን ለመስራት የተሳለ ሰው ያሰበው እንደተሳካለት አደርጋለሁ ያለውን ነገር የማድረግ ግዴታ አለበት። እንዲህ ነገር ከተሳካልኝ በየቀኑ ከዒሻ በኋላ ከባዕድያ ውጪ ሁለት ረክዓ ሶላት እሰግዳለሁ ያለ ሰው መስገድ ይጠበቅበታል። መስገድም ይችላል። ሁለት ረክዓ ሶላት ለአላህ መስገድ ይቻላል። ከዒሻ በኋላ እስከ ሱብሒ ያለው ወቅት ደግሞ የሶላት ወቅት ነው። ሶላት የሚከለከልበት ወቅት አይደለም። በጣም በዝቶ የሚከብድ ነገርም ከአቅም በላይ የሚሆን ነገርም አይደለም። ስለዚህ ያሰበው ከተሳካ ከዒሻ በኋላ ሁሌ ሁለት ረካ ቢሰግድ ምንም ችግር የለውም። በመስገድም ነድሩን መምላት ይጠበቅበታል። ቢድዓ የሚሆነው በዲን መሰረት የሌለውን ነገር አደርጋለሁ ብሎ ቢሳል አሊያ ደግሞ መስገድ በማይቻልበት ወቅት እሰግዳለሁ ቢል ነው። ሌላኛው ጥያቄ ሕፃን ልጅ ከተወለደ በኋላ አቂቃ ይደረጋል። ይሄም ፀጉር ተላጭቶ በመዘነው ልክ ሶደቃ ይሰጣል የተባለው ሐዲስ የትኛው ክታብ ላይ ነው? የለም ደካማ ነው አሉ። ይሄንንም ሶሒሕነቱና የትኛው ክታብ ላይ እንዳለ ቢያብራሩልኝ የሚል ጥያቄ ነው። ኢማም አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ ወይም አልሙስነድ ሙስነዱል ኢማም አሕመድ የተሰኘው ክታባቸው ላይ አቡ ራፊዕ ከሚባሉ ሰሓቢ እንዳስተላለፉት የፋጢማ ልጅ ሐሰን የነቢዩ ልጅ ልጅ በተወለደ ጊዜ ጸጉሩ ተላጭቶ ጸጉሩ የሚመዝነውን ያክል ብር ሰደቃ እንድትሰጥ ነቢዩ ሰላቱ ወሰላም እንዳዘዟት ወይም እንዳመላከቷት የሚያሳይ ሐዲት አለ። ከሰነድ አንጻር ضዕፍ አለበት። ነገር ግን አብዛኞቹ ፉቃሃዎች በሐዲቱ እንደሚሰራበት ገልጸዋል። ስለዚህ ሕፃን ልጅ ሲወለድ ከዓቂቃ ጋር ተያይዘው ከሚሰሩ ነገሮች መሃል አንዱ ጸጉሩን መላጨት ነው። ለወንድ ልጅ የሴት ይላጫል አይላጭም ኺላፍ አለበት። ራጂሑ የሴት አይላጭም፣ የወንድ ነው የሚላጨው። ጸጉሩ ከተላጨ በኋላ ጸጉሩን መዝኖ በወርቅ በብር ሚዛን ተመዝኖ የሚመዝነውን ያክል ብር ሰደቃ መስጠት ተጨማሪ ድርጊት ተግባር ነው። ዋናው አቂቃው በሰባተኛው ወይም በ14ኛው ወይም በ21ኛው ቀን ለሕፃኑ ወንድ ከሆነ ሁለት በግ፣ ሴት ከሆነች አንድ በግ አርዶ ማብላቱ ነው። በዛ ቀን ስም ማውጣቱ፣ በዛ ቀን ጸጉር መላጨቱ፣ ጸጉሩንም መዝኖ ሰደቃ መስጠቱ ተጨማሪ ድርጊቶች ናቸው። በተለያዩ አሐዲቶች የተነገሩ ናቸው። አንዳንዶቹ ضዕፍ ያለባቸው፣ ሌሎቹ ሶሒህ የሆኑ ናቸው። ሌላኛው ጥያቄ ከረመዳን በኋላ ከሸዋል 6 ቀን የጾመ ዓመቱን እንደ ጾመ ይቆጠርለታል የሚለውን ሐዲት ያወራው ሰው አይታመንም፣ ስለዚህ ሐዲቱ ደካማ ነው፣ አይሰራበትም አሉ። ሶሒህነቱን እና የትኛው ክታብ ላይ እንዳለ ያብራሩልኝ፣ ለእነሱም ማስረጃ እንዲሆን የሚል ጥያቄ ነው። ከረመዳን በኋላ ከሸዋል ወር 6 ቀን መጾም እንደሚቻል ለየት ያለ አጅር እንዳለው የሚያሳየውን ሐዲት ኢማም ሙስሊም ሶሒሓቸው ላይ ወከዛሊክ አቡ ዳውድና ሌሎችም ዘግበውታል። ከአቡ አዩብ አልአንሳሪ ከሌሎችም ሰሓቦች ተመሳሳይ የሆኑ ይህን ማዕና ይህን መልእክት የያዙ ከጃብር፣ ከአቡ ሁረይራና ከተውባን፣ ከእብን ዓባስ፣ ከአይሻ የተዘገቡ ሐዲቶችም አሉ። በእነዚህ አሐዲቶች መሰረትም ፉቀሃዎች ረሒመሁሙላህ ተዓላ ወሐፊዘ አልአሕያ ሚንሁም ከረመዳን በኋላ ከሸዋል ቀናቶች ውስጥ 6 ቀን መጾም ሱና እንደሆነ ገልጸዋል። ትክክለኛው አቋምም ይሄ ነው። ቢድዓ ነው ወይም አይቻልም አይባልም። ረመዳንን ጾሞ ከሸዋል 6 ቀን የጾመ ዓመት እንደ ጾም ይቆጠርለታል የሚለው ሐዲት ሶሒህና ትክክለኛ ነው። ሙስሊምና ቀደም ሲል እንደተጠቀሰው ሌሎችም ዘግበውታል። ከሸዋል 6 ቀን መጾም ሱና እንደሆነ ኢማሙ ሻፊዒ፣ ኢማም አሕመድ ሌሎችም ገልጸዋል። ከአቡ ሐኒፋና ከኢማሙ ማሊክ ሸዋልን መጾም ከሸዋል 6 ቀን መጾም የተጠላ እንደሆነ የተዘገበበት ሁኔታ አለ። እንደ ምክንያት የጠቀሱት ኢማሙ ማሊክ እኔ የእውቀት ባለቤቶች ዑለሞች ሲጾሙ አይቼ አላቅም ነው ያሉት። ወከዛሊክ ሁሌ ከረመዳን በኋላ ሸዋልን መጾም ላላዋቂዎች ዋጅብና ግዴታ እንዳይመስላቸው መጾሙ ተገቢ አይደለም የሚል ምክንያት ነው ያቀረቡት። ነገር ግን ኢማሙ ሻፊዒ፣ ኢማም አሕመድ ሌሎችም ግልጽ የሆነውን ሐዲት በመያዝ ከረመዳን በኋላ ከሸዋል 6 ቀን መጾም ሱና ነው ብሏል። ለሌሉም ማስረጃውም ይሄን ነው የሚያጠናክረው። ግልጽ የሆነ ሐዲት ከነቢ ከተነገረ ሰዎች እንዲህ ሊሉ ይችላሉ፣ ወይም ደግሞ እነገሌ አላደረጉም ተብሎ አይተውም። በየዓመቱ የሚጾሙ ሌሎችም ሱና ጾሞች አሉ። የዓረፋ ጾም፣ የዓሹራ ጾም እነገሌ ያልጾሙም ተብሎም አይተውም። በቋሚነት በየዓመቱ ዓሹራና አረፋን መጾማችን ዋጅብ እንዳይመስል ተብሎም አይተውም። እንደሚቻል በሶሒህ ሐዲት ከተነገረ ነቢ ከሰሩት ወይም ስሩት ብለው ካዘዙ ሰሓቦች ሁሉም ይሁን የተወሰኑት ካደረጉት ሱና እንደሆነ በማወቅ እንተገብራል። ይሄን የተረዱ የሐነፊ መዝሀብ ተከታይ የሆኑ በርካታ ዑለሞች ሸዋልን መጾም አይጠላም፣ ምንም ችግር የለውም ብለዋል። ከዚሁ ከሐነፊያ መዝሀብ ኢማሞች መሃል መሪዎች መሃል አንዱ የሆኑት ኢብኑል ሁማም صوم ست من شوال ከሸዋል 6 ቀን መጾም አቡ ሐኒፋና የእሳቸው ተተኪ የነበሩት አቡ ዩሱፍ በተወሰነ መልኩ የተጠላ ነው ብለዋል። ነገር ግን አብዛኞቹ የመዝሀብ ተከታዮች ችግር እንደሌለው ተናግረዋል ብላ የተለያዩ ፉቃሃዎች ሸዋልን መጾም መክሩህ ነው የተጠላ ነው የሚለውን በግልጽ ተቃውመዋል። ስለዚህ ከረመዳን በኋላ ከሸዋል 2 ጀምሮ እስከ ሸዋል 29 30 ባለው እያረፉም ይሁን እያከታተሉ 6 ቀን መጾም ይቻላል። ሌላኛው ጥያቄ ሳውዲ ነው ያለሁት፣ ሀገር ለመግባት አስቤ ስጠይቅ ቤተሰቦችሽ አሻራኪ ከሆኑ ያለ ዕልም ሀገር መግባት አትችይም፣ ከገባሽም ወደ ሀገር ወንጀለኛ ነሽ አሉ፣ እንዴት ይታያል የሚል ጥያቄ ነው። የግለሰቦችን ሁኔታ የቤተሰቦቻቸውን ሁኔታ ሳያጣሩ በደፈናው ቤተሰቦች የሚያሻርኩ ከሆነ ወደ ሀገር መግባት አይቻልም፣ ወንጀለኛ ትሆኛለሽ አይባልም። ቤተሰቦች ስህተት ላይ ከሆኑ፣ ሽርክ የሚሰሩ ከሆነ እነሱ ለሚያቀርቡት ብዥታ፣ በእነሱ በኩል ለሚመጣው ብዥታ በቂ መልስ መስጠት የሚችል ሰው ዲኑን፣ አቋሙን፣ አቂዳውን ሳይነኩበት በራሳቸው አቂዳ እየተጓዙ ከእሱ ጋር በሰላም የሚኖሩ ከሆነ ወደ ቤተሰብ መመለሱ ወንጀል ነው አይባልም። ምናልባትም ሊማማሩ ሊመካከሩ ይችላሉ። ያላወቁትን ሊያውቁ ይችላል። ሴት ልጅ በተለይ ሰው ሀገር ላይ መኖሯ ብዙ የሚያደርስባት ፊትናና ችግር ሊኖር ይችላል። ቤተሰቦቿ ጋር ሆና መማር የምትችል ከሆነ፣ እነሱ እምነቷ አቂዳዋ ላይ ተጽዕኖ ማያሳድሩባት ከሆነ፣ እነሱ ጋር ሽርክ ስላለ ብቻ መግባት አትችይም፣ ወንጀለኛ ትሆኛለሽ አይባልም። ወከዛሊክ ዕልም ለመማር የግድ አረብ ሀገር መሆንም ሸርጥ አይደለም። ባለንበት ጊዜ በየቦታው በተለያየ መልኩ ዕልምን ማግኘት ይቻላል። አላሁመ ኢላ ወደ ቤተሰብ ከሄደች ሙሉ በሙሉ ከትክክለኛ አቂዳዋ የሚያወጧትና የተለያዩ ጫናዎች የሚደርሱባት ለዲኗ ለሕይወቷ የምትፈራ ከሆነ ይሄኔ እንደ ግለሰብ እንዲህ አይነት ሁኔታ ካለ መሄዱ ዲንን አቂዳን ስለሚያሳጣ አይቻልም ሊባል ይችላል። ሌላኛው ጥያቄ እናቴ የስኳር በሽታ ስላለባት እየጾመች ሳለ ከአቅሟ በላይ ሲሆንባት በመሃል አቋረጠችው። ስንት ቀን እንደ ጾመች አታስታውስም። በግምት 15 ቀን ይመስለኛል አለችኝ። መጾም አትችልም። እህል ገዝተን ለ15 ሰዎች እናከፋፍል። ስንት ስንት ኪሎስ ነው ለእያንዳንዱ ሰው የሚሰጠው? ዱዓም አድርጉላት የሚል ነው። ነስአሉላህ አን የሽፊሃ ወየሽፊያ መረደና ወመርዳ አልሙስሊሚን። የስኳሩ በሽታ ከፍተኛ ከሆነና መጾም የማያስችል ከሆነ ወደፊትም ይድናል የሚል ተስፋ ከሌለ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። ሁሉንም በአንድ ቀን ሰብስቦ ማብላትም ይቻላል፣ እየከፋፈሉ ማብላትም ይቻላል። ቀኑን በትክክል ካላወቁት በግምት ከፍተኛውን ቁጥር በመያዝ ማብላት ነው። 15 ነው 13 የሚል ጥርጣሬ ካለ 15 ማድረግ ነው። 20 ነው 22 የሚል ጥርጣሬ ካለ ከፍተኛውን ጥርጣሬውን በማስወገድ ከፍተኛውን ቁጥር ይዞ ከፋራ ማውጣት ነው። ምን ያክል ነው የሚለው ለእያንዳንዱ ቀን 1.5 ወይም ደግሞ 1 ኪሎ ተኩል በሀገሩ ሰዎች የሚመገቡት እህል ለእያንዳንዱ ምስኪን መስጠት በቂ ነው። ሌላኛው ጥያቄ የዛሬ ዓመት ረመዳን ላይ አሞኝ ነበረ። በሽታው ጂኒ ነበር፣ ይመላለስብኝ ነበረ። አቅምም አጣሁኝ፣ ደም ማነስ ነበረብኝ። 8 ቀን አልጾምኩም። ይሄን ቀዷ ብቻ ነው የማወጣው ወይስ ከፋራ አለብኝ? በጣም አልታመምኩም ነበረ። ብትጾም አትችልም ብለው ስሁር ላይ አይቀሰቅሱኝም ነበር። እኔ እጾማለሁኝ ብዬ በራሴ እነይትና ቀን ላይ አልችልም እበላ ነበረ። ለዚህ ከፋራ አለብኝን የሚል ጥያቄ ነው። ከፋራው ያልተጾመባቸው ቀኖችን ቀዷ ማውጣት ብቻ ነው። ከዛ ውጪ ምግብ ማብላት ወይም ደግሞ ሌሎች ነገሮችን ማድረግ ግዴታ አይሆንም። ምግብ ማብላት ወይም ደግሞ ሌሎች ነገሮችን ማድረግ ግዴታ አይሆንም። فمن كان منكم مريضا أو على سفر فعدة من أيام أخر ነው ያለው አላህ። ከእናንተ ውስጥ በረመዳን ውስጥ በሽተኛ የነበረ አሊያ ደግሞ መንገደኛ የነበረ ሰው በመንገድ ወይም በህመም ምክንያት ከበላ የበላውን ቀን ቀዷ ማውጣት ነው የሚጠበቅበት ነው ያለው አላህ ተባረከ ወተዓላ። በተለያዩ ምክንያቶች ያፈጠረ ሰው ሁሉ ከጾሙ ጋር አብረህ ምስኪን አብላ አይባልም። በቀኑ ክፍለ ጊዜ እያወቀ ግብረ ስጋ ግንኙነት በማድረግ ጾሙን ያፈረሰ ሰው ነው ምግብ ማብላት መካስ የሚጠበቅበት። ወከዛሊክ በርካታ ዑለሞች ዘንድ የአንድ ዓመት ረመዳን ያለበት ቀዷ ሳያወጣ በቸልተኝነት ሌላኛው ረመዳን ከገባበት ነው። አማ በሱ በኩል ምንም ክፍተት ሳይኖር ቀዷ ያለበት ሰው ጾም በመጾም ብቻ መክፈል ይችላል። ሌላኛው ጥያቄ አያቴ ስኳርና ግፊት አለባቸው፣ እንዲሁም 93 ዓመታቸው ነው። ረመዳንን አይጾሙም፣ በየቀኑም አያበሉም። የ30ውን ቀን በአንድ ነው የሚሰጡት። ይህ እንዴት ይታያል? እንዲሁም የበፊቱን ሳያወጡ የተዉትን አሁን እንዴት ነው የምሰጥላቸው የሚል ነው። ቋሚ በሽታ ያለበት ሰው አሊያ ደግሞ እድሜው በጣም ገፍቶ ረሃብን ማይቋቋም ሰው ለእያንዳንዱ ቀን አንዳንድ ምስኪን በማብላት ነው የሚክሰው። ማብላቱን በተመለከተ አንድ ላይ ሰብስቦ ማብላትም ይቻላል። የ30ውን ቀን በየቀኑ ማብላት ይቻላል። አንድ ቀን አራት፣ አምስት፣ ስድስት እያደረጉ ከፋፍሎ ማብላትም ይቻላል። በየቤቱ ለእያንዳንዱ ምስኪን የሚገባውን ያክል መጠን ማከፋፈልም ይቻላል። ቤት ጠርቶ አብስሎ ማብላትም ይቻላል። አብስሎ ማብላቱ ላይ በተወሰነ መልኩ ኺላፍ አለበት። ምስኪኑ በእጁ ተሰጥቶት ቤት ወስዶ እንደፈለገ ሊያደርግ በፈለገው መልኩ አዘጋጅቶ ሊበላው ጥሬውን እህሉን መስጠቱ የተሻለ ነው። ነገር ግን ተምሊክ የግድ ነው። እሱ እንደፈለገ እንዲያደርግ በእጁ መስጠቱ የግድ ነው ተብሏል። ቤት ጠርቶ በሚያበሉበት ጊዜም ለምስኪኑ ሰጥቶ ከፈለገ እዛው እንዲበላ ከፈለገ ይዞ እንዲሄድ ማድረግ ከተቻለ ቤት ቢጋበዝም ችግር የለውም ተብሏል። ሌላኛው ጥያቄ ሐጅ ለመስራት ፈልጌ ነበረ፣ መካ ነው የምኖረው፣ መሕረም የለኝም፣ በምን መልኩ ነው ማድረግ የምችለው የሚል ጥያቄ ነው። መካ ከተማ ውስጥ ያለ ሰው ሐጅ ለማድረግ መሕረም አያስፈልገውም። ቢኖር ግን የተሻለ ነው። ሐጅ ላይ ወደ ተለያዩ ስፍራዎች እንቅስቃሴ ስለሚደረግ መሕረም ቢኖር መልካም ነው። ካልሆነ ግን ከመካ ወደ ሚና፣ ከሚና ወደ አረፋ፣ ሙዝደሊፋ ሰፈር ወይም ደግሞ ጉዞ የሚባል ርቀት ስላልሆነ ሴቶች ከጓደኞቻቸው ከሑጃጆች ጋር አብረው ሐጅና ዑምራ ቢያደርጉ ችግር የለውም አላህን ከመፍራት ጋር። በላጩ ግን አማራጭ ካለ ከመሕረም ጋር ማድረጉ ነው። ሌላኛው ጥያቄ ቤተሰቦቼ ሙስሊም ናቸው፣ ይሰግዳሉ፣ ግን ያሻርካሉ። እነሱ ኒካህ ማሰር ይችላሉ? ሙሽሪክ ማሰር ካልቻለ አባቴ ሙሽሪክ ሆኖ ሌላ ሰው ማወከል ይችላልን? የሚል ጥያቄ ነው። በመሰረቱ ሙስሊም የሆኑ ሰዎችን ሙሽሪኮች ናቸው፣ ካፊሮች ናቸው ብሎ መደምደም ቀላል አይደለም። ሙስልምነቱ በግልጽ የተረጋገጠን ሰው ባልተረጋገጠ ነገር ግልጽ ባልሆነ መልኩ ከእስላም ማውጣት ትልቅ አደጋ ነው። በመሰረቱ ሙስሊም የሆነና አንዳንድ ስህተቶች፣ የሽርክ ተግባሮች ያሉበትን ሰውና ሲጀምርም በአላህ የማያምን በእስላም የማያምንን ሙሽሪክ እኩልና አንድ ልናደርግ አይገባንም። اللهم إلا ሙስሊም የሆነው አካል የሚሰራው ስራ ትልቅ ሽርክ ሆኖ ሽርክ መሆኑንም ተነግሮት አይ ካለ ይሄኔ ከሙሽሪኮች ሊመደብ ይችላል። ስለዚህ በመሰረቱ ሙስሊም የሆኑ ሶላት የሚሰግዱ በአላህ የሚያምኑ በነቢ የሚያምኑ ሰዎችን አንዳንድ የሽርክ ተግባራትን ስለሚሰሩ መረጃ ሳይደርሳቸው ሳናወያያቸው ሳናስረዳቸው ሙሽሪኮች ናቸው ማለት ከባድ ነው። የሽርክ ተግባር ያከናውናሉ፣ የሽርክ ቃል ይናገራሉ፣ ይቻላል። ተግባሩን ድርጊቱን ሽርክ ብሎ መፈረጅ ስለሆነ ማለት ነው። ግለሰቡን ግን ሙሽሪክ ነው ለማለት የሚሰራው ስራ ሽርክ መሆኑን አስረግጠን ከነገርነው በማስረጃ ካስረዳነው በኋላ ነው ሊሆን የሚችለው። ይሄንም የሚወስኑት ፍርድ የሚሰጡት ዑለሞች ናቸው፣ አዋቂዎች ናቸው። ሙሽሪክነቱ የተረጋገጠ ወላጅ፣ ካፍርነቱ የተረጋገጠ ወላጅ ኒካህ ማሰር አይችልም። ራሱ ኒካህ ማሰር የማይችል ሰው ሌላ ሰው እንዲያስር መወከልም አይችልም። ከሱ ቀጥሎ ያለው ወልይ ነው እንዲያስር የሚደረገው። ይሄ አይነት ችግር ያለው ወላጅ አባት ላይ ከሆነ አያት ኒካህ እንዲያስር ይደረጋል። ከእንዲህ አይነቱ ችግር የጠራ ከሆነ። አያት ከሌለ ወይም ደግሞ እሱም ተመሳሳይ አቋም ላይ ከሆነ ያለው ወንድሞች እንዲያስሩ ይደረጋል። የእነሱም ካልተሳካ የወንድም ልጆች እንዲያስሩ ይደረጋል። የእነሱ ካልተሳካ አጎት እንዲያስር ይደረጋል። ካልሆነ የአጎት ልጆች እንዲያስሩ ይደረጋል። ይሄ ሁሉ በአባት በኩል ያሉትን ነው የሚመለከተው። በእናት በኩል ያሉት ኃላፊ ሆነው ቀጥታ ኒካህ ማሰር አይችሉም። ማሰር በዲኑ የተፈቀደለት ሰው እንዴተኛውም ሰው ወክሏቸው ካልሆነ በስተቀር እነዚህ ሁሉ ከሌሉ በሸሪዓ ፍርድ ቤት እንጂ የሚታሰረው ራሱ ማሰር አይችልም የተባለ ሰው ወክሎ ማሳሰር አይችልም። ሌላኛው ጥያቄ ላገባ ነበረ፣ ቤተሰቦቼ ሸክላና ብረታ ብረት ስለሚሰሩ የእሷ ቤተሰቦች እኔ እንድታገባ አልፈቀዱም። ልጅቷ ግን ፈቃደኛ ናት፣ ኒካህ ለማሰር ፈቃደኛ ናት። ኒካህ ለማሰር እንችላለን ወይስ አንችልም? ከቻልንስ በምን መልኩ ነው የምናደርገው የሚል ጥያቄ ነው። እስልምና የሰው ልጆች በሙሉ አንድና እኩል እንደሆኑ ነግሮናል። ነቢዩ ሰላቱ ወሰላም አረብ የሆነ አረብ ካልሆነው አይበልጥም፣ ጥቁር ከነጭ ከቀይ አይበልጥም አላህን በመፍራት እንጂ ብለዋል። ዲንና አኽላቁን የምትወዱ ሰው ከመጣ ዳሩት ብለዋል። ነቢዩ ሰላቱ ወሰላም ራሳቸውም በርካታ አረብ ያልሆኑ ወንዶችን አረብ የሆኑ ሴቶች እንዲያገቧቸው አድርገዋል። ከቁረይሽ ጎሳ የሆኑ ሁሉ የአረብ ቁንጮ የሚባሉት ሌሎች እንዲያገቡ አድርገዋል። ኢነ አክረመኩም ዒንደላሂ አትቃኩም ብሏል አላህ። ከእናንተ ውስጥ ታላቅ ሰው ማለት ይበልጥ አላህ የሚፈራ ነው ብሏል። በመልክ በዘር በኑሮ ደረጃ የሰው ልጆችን ማበላለጥ ጅህልና አላዋቂነት ነው። የአቻነት መለኪያ ዲን ነው፣ ማስተዳደር መቻል ነው። ሆኖም አባት ለልጁ የመጣን ወንድ ከስራው አንጻር ከዘሩ አንጻር ለእኛ አቻ አይደለም ብሎ ከሆነ የመለሰው እንደ ምክንያት ይቆጠርለታል የሚል አቋም ያላቸው ፉቃሃዎች አሉ። ነገር ግን ራጂሑና ትክክለኛው ዲኑ ላይ፣ አኽላቁ ላይ፣ የማስተዳደር አቅሙ ላይ በቂ ምክንያት ካላቀረቡ ስራውን ዘሩን መሰረት አድርገው ሊመልሱ አይገባቸውም። ከመለሱሳ በውይይት በሽምግልና ለመፍታት መሞከር ነው። አይ ካሉ ሁለቱ ተጋቢዎች ፈቃደኛ ከሆኑ ዲኑ አኽላቁ ላይ ማስተዳደር ብቃቱ ላይ ምንም እንከን ከሌለበት የእሷን አይነት ሴት ልጅ ማስተዳደር የሚችልበት አቅም ካለው እንደ አካባቢው እንደ ሁኔታው ይሄኔ አባት ከሆነ እምቢ ያለው ከሱ ቀጥሎ ያለው ኃላፊ አያት፣ ወንድሞች፣ የወንድም ልጆች፣ አጎቶች እንዲያስሩ ይደረጋል። እምቢ ካሉ በሸሪያ ፍርድ ቤት ማሰር ይቻላል። ነገር ግን ወደዚህ ፈጥኖ መሄዱ አይመከርም። በተለያየ መልኩ እነሱን አሳምኖ ለማሳሰር መሞከር፣ አማራጭ እስካልጠፋ ድረስ ወደዚህ ፈጥኖ መሄዱ አይመከርም። ከቤተሰብ ተራርቆና ተጣልቶ መኖር በብዙ መልኩ ሊከብድ ይችላል። ሀዛ ወላሁ ተዓላ አዕለም። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ውዱእ ስናደርግ እግርና እጅን ሶስት ጊዜ መታጠብ ያለበትን በስህተት አራት ጊዜ ብናጥብ ውዱእ ይበላሻልን የሚል ጥያቄ ነው። ውዱእ የሚደረገው አንዳንድ ጊዜ ወይም ሁለት ሁለት ጊዜ ወይም ሶስት ሶስት ጊዜ ነው። ከአንድ በላይ ያለው ከፀጉር ውጭ ያሉ የውዱእ አካሎችን ነው የሚመለከተው። ፀጉር የሚታበሰው ለወንድም ይሁን ለሴት አንድ ጊዜ ብቻ ነው። ሌላውን ሰውነት ሁለት ሁለቴም ብናጥበው ሶስት ሶስቴም ብናጥበው ማለት ነው። ከነቢዩ የተላለፉ ሁሉም ሶሒህ የሆኑ አሐዲቶች የሚያሳዩት ይሄን ነው። ነቢ ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ሁሉንም ሰውነታቸውን አንዳንድ ጊዜ ብቻ ከፀጉር ውጭ ያሉ ሰውነቶቻቸውን ሁለት ሁለቴም ሶስት ሶስቴም ውዱእ እንዳደረጉ ኢማም አልቡኻሪ ረሒመሁላህ ተዓላ ሶሒሓቸው ላይ ሌሎችም የሱና ዘጋቢዎች ጠቅሰዋል። ከሶስት ማሳለፍ እንደማይቻል ነቢያችን ዓለይሂ ሰላቱ ወሰላም ነግረዋል። ይህን ያደረገ ሰው ድንበር እንዳለፈም ገልጸዋል። ይህን ተሳስቶ ያደረገ ሰው ምንም የለበትም፣ ድንበር አልፏልም አይባልም። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና የሚል የቁርአን አንቀጽ አለ። ጌታችን ሆይ ረስተን ወይም ተሳስተን ባደረግነው ነገር አትቅጣን በሉ ብለዋል አላህ። ይሄን ላሉ ሰዎችም እሺ ተቀብያለሁ አድርጌያለሁ ብለዋል። ተሳስተን ረስተን ባደረግነው ነገር አላህ እንደማይቀጣን ነግሯል። ነቢም ዓለይሂ ሰላቱ ወሰላም አብዱላህ ብን ዓባስ ባስተላለፉት ሐዲስ إن الله تجاوز لي عن أمتي الخطأ والنسيان وما استكرهوا عليه ብለዋል። أو كما قال عليه الصلاة والسلام ኡመቴ ረስተው ወይም ተሳስተው ወይም ተገደው ያደረጉትን ነገር ይቅር ብሎልኛል፣ ኡመቴን ዓፍ ብሎልኛል ብለዋል ዓለይሂ ሰላቱ ወሰላም። በመሆኑም በዚህ ውዱእ አይበላሽም። ሌላኛው ጥያቄ ከውዱእ ሸርጦች አንዱን ረስቶ ሶላት ውስጥ ከገባ በኋላ ቢያስታውስ ምን ማድረግ ነው ያለበት የሚል ጥያቄ ነው። ዋጅብና ግዴታ የሆኑ የውዱእ አካሎችን ያላጠበ ውዱኡን ሳያሟላ ሶላት ውስጥ የገባ ሰው ወዲያውኑ እንዳስታወሰ ወጥቶ ውዱኡን አስተካክሎ ሶላቱን ከእንደገና መስገድ ይጠበቅበታል። ቀኝ እጁን አጥቦ ግራ እጁን የረሳ አሊያ ደግሞ አንድ እግሩን የረሳ ወይም ፀጉር ማበስን የረሳ ሰው ሶላት ውስጥ ከገባ በኋላ ካስታወሰ ገና ወዲያውኑ ውዱእ አድርጎ ወደ ሶላት እንደገባ አስታውሶ ከሆነ ተመልሶ የተቀረውን የውዱእ አካል አጥቦ ከዛ በኋላ ያሉትንም አስከትሎ አጥቦ ወደ ሶላቱ መመለስ ይችላል። ረዥም ጊዜ ከሆነና መሀል ላይ ሰፊ ክፍተት ከነበረ በላጩ ሙሉውን ውዱእ መድገም ነው። ከዛ በኋላ ሶላትን እንደገና እንደ አዲስ መስገድ ይጠበቅበታል። ውዱእ ሙሉ አለመሆኑን ያወቀ ሶላት የሰገደ ሰው ትልቅ ወንጀልን ተዳፍሯል። ዲኑ ላይ እንዳሾፈም ይቆጠራል። በመሆኑም ማንኛውም ሰው ውዱእ እንደሌለው ወይም ደግሞ ልብሱ ሰውነቱ ነጃሳ መሆኑን እንዳስታወሰ ቶሎ ሶላቱን አቋርጦ ወጥቶ አስተካክሎ መመለስ ግዴታ ይሆንበታል። ሶላቱን ከጨረሱ በኋላ እንኳ ውዱእ እንዳልነበረ፣ እስትንጃ እንዳላደረጉ፣ ከጀናባ እንዳልታጠቡ ቢያውቁ አስተካክሎ እንደገና መስገድ ግዴታ ይሆናል። ሌላኛው ጥያቄ ብዙ ሰዎች የእግርም ሆነ የእጅ ጥፍር ቆርጦ እቤት አይጣልም የሚሉ አሉ። ይህ በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ነዓም፣ ጸጉርም ይሁን ጥፍር ከሰው ልጆች ሰውነት የተቆረጠ እስከሆነ ድረስ ክብር አለው። እንዴተኛውም ቆሻሻ ማንኛውም ቦታ ላይ ሊጣል አይገባውም። ንጹህ ቦታ ላይ ወስደው ቢጥሉት አሊያ ደግሞ ቢቀብሩት የተሻለ ነው። ይህንንም ኢማም አሕመድን ጨምሮ ሌሎችም የዲን ሊቃውንቶች በግልጽ አስቀምጠዋል። ኢማም አሕመድ ረሒመሁላህ ተዓላ ፀጉሩንና ጥፍሩን አንድ ሰው ከቆረጠ በኋላ ቢቀብረው የተሻለ ነው፣ ባያደርግ ችግር የለም ወይም ወንጀለኛ አይባልም ብለዋል። እንደ ሐዲስ ግን ፀጉራችሁን ጥፍራችሁን ከቆረጣችሁ በኋላ ቅበሩ የሚል ሶሒህ የሆነ ሐዲስ የለም። ሆኖም ቢቀበር የተሻለ ነው፣ ባይቀበር እንደ ወንጀል ሊቆጠር አይገባውም። ሌላኛው ጥያቄ አንድ ሴት በወር አበባ ጊዜ የግብረ ስጋ ግንኙነት ብታደርግ ከፋራ አለባትን የሚል ጥያቄ ነው። የወር አበባ ደም ላይ ሆኖ ግብረ ስጋ ግንኙነት ማድረግ ሐራምና የተከለከለ ተግባር ነው። ሙስሊም የሆነ ሰው ይሄን ከማድረግ መታቀብ አለበት፣ ወንዱም ሴቱም። ባልም ሚስቱን መጠየቅ የለበትም። ሚስትን ብትጠየቅ እንኳ ሌላ ጊዜ በሌላ ነገሮች ሐላል በሆኑ ነገሮች ባልን መታዘዝ ዋጅብ እንኳ ቢሆንባት ሐይድ ላይ ሆኖ ግብረ ስጋ ግንኙነት ማድረግ ዲኑ ስለከለከለ አይ ልትል ይገባታል። ፈቅደው ሁለቱም ተስማምተው ያደረጉት እንደሆነ ሁለቱም ወንጀለኞች ናቸው፣ አላህ ዘንድ ይጠየቃሉ ተወብተው አላህ ካልማራቸው በስተቀር። ይህን ያደረገ ሰው ከፋራ አለበት ወይ? ኢማም አሕመድ ረሒመሁላህ ተዓላ 1 ዲናር ወይም ግማሽ ዲናር ሰደቃ ይስጥ ያሉበትና ለዚህም ደሊል ነው የሚሉትን ሐዲስ የጠቀሱበት ሁኔታ አለ። ወላክን አብዛኞቹ ዑለሞች ከተውበት በስተቀር ከፋራ እንደሌለው ገልጸዋል። በመሆኑም ለምን አደረግኩኝ ብሎ መቆጨት፣ መተውበት፣ ሁለተኛ እንዲህ አይነት አላህ የሚጠላውን ነገር አላደርግም ብሎ ለአላህ ቃል መግባትና እስትግፋር ማድረግ በቂ ነው። እንዲሁ በነፍስ ወከፍ በራስ ፈቃድ የትኛውም ወንጀል የሰራ ሰው ወንጀሉን ከሚያራግፉ ነገሮች መሃል አንዱ ሰደቃ ከመሆኑ አንጻር ዝም ብሎ በራስ ፈቃድ ሰደቃ ቢሰጡ የተሻለ ሊሆን ይችላል። ላኪን ሐይድ ላይ ሆኖ ግንኙነት ያደረገ ሰው ይሄን ያክል ከፋራ ይወጅበታል አይባልም። ተውበት በቂ ነው። ሌላኛው ጥያቄ ባንክ ያለ ብር ዘካ ለማውጣት ፈልጌ ነበረ። ብሩን እኔ እንጂ ቤተሰብ ማውጣት አይችሉም። በብሩ የሚወጣውን ያክል ብር ቤተሰቦቼ ከራሳቸው ብር ከፍለውልኝ በቅርቡ ወደ ሀገር ስገባ ያወጡልኝን ያክል ብሰጣቸው ይቻላል ወይ? እዚህ ሆኜ ከራሴ ለመላክ ስለማልችል ነው የሚል ጥያቄ ነው። ነዓም፣ ዋናው ዘካው መውጣቱ ነው። የግድ ከራሱ ካልሆነ አይባልም። ስለዚህ ቤተሰቦችም ይሁን ሌላ ሰው ተወክሎ ከራሱ ዘካ አውጥቶ ከዛ በኋላ ሲመቻች ዘካውን ላወጣልን ሰው ብንሰጥ ምንም ችግር የለም። ሌላኛው ጥያቄ ሐጅ አድርጌ ነበረ። በሰዓቱ መቀስ አጥቼ ፀጉሬን ሳልቆርጥ ወደ ቤት ሄድኩኝ። ቤት ከገባሁ በኋላ ቆረጥኩኝ። በቦታው ባለመቁረጤ ሐጁ ይበላሻልን የሚል ጥያቄ ነው። ሐጅ የሚያደርግ ሰው እዛው ሚና ላይ፣ ዑምራ የሚያደርግ ሰው እዛው ሰፋ አካባቢ ላይ የሐጅ የዑምራውን ስራ እንደጨረሱ ፀጉር ማሳጠሩ የተሻለና በላጭ ነው። ይህን ሳያደርግ ከሐረም ክልል የወጣ ሰው ከፋራ ይወጅብበታል አይወጅብበትም? በዑለሞች መሃል ኺላፍ አለበት። ራጂሑና አብዛኞቹ አይማዎች የዲን ሊቃውንቶች የመረጡት ምንም የለበትም። ዋናው የሐጅና ዑምራ ስራ አካል የሆነው ፀጉሩ መነሳቱ እንጂ ቦታው አይደለም የሚታየው ብላ። ወላክን በላጩና የተሻለው እዛው ሐረም ክልል የሐጅና ዑምራ መፈጸሚያ ቦታ ላይ መላጨቱ ነው፣ ማሳጠሩ ነው። በተለያዩ ምክንያቶች እዛ ቦታ ላይ ይሄን ማድረግ ያልቻለ ሰው ፀጉር ቤት ካላገኙ፣ መቀስ ካላገኙ ሌላ ቦታ ላይ ወጣ ብለው ቢያደርጉ ችግር አይኖርም። ሐጅና ዑምራው ከተፈጸመበት ቦታ ሳንርቅ ባደረግነው ቁጥር ይበልጥ የተሻለ ይሆናል። ሌላኛው ጥያቄ ወንድሜ የወለድ ብር ወስዶ ነበረ። መጀመሪያ ጊዜ የወሰደው ሐራም መሆኑን ሳያውቅ ነው። አሁን ግን ሐራም መሆኑን እያወቀ በድጋሚ ወሰደ። ይሄን የወሰደውን ብር መክፈል አልቻልኩምና ክፈይልኝ አለኝ። ብከፍልለት ሐራም ይሆንብኛልን የሚል ጥያቄ ነው። ባለማወቅ ያደረገውን አላህም ተባረከ ወተዓላ ቢሆን ዓፍ ይለዋል። ወንድምና እህቶቹን ቢተባበሩት የተሻለና መልካም ነው። ላክን ካወቀና መጥፎነቱን ከተረዳ በኋላ በግዴለሽነት ካደረገው እሱ ይወጣው። ዛሬ ለሱ መክፈሉ ነገም ወደዛ እንዲመለስ ማገዝና መንገዱን ማቅለል ሊሆን የሚችለው በወንጀልም ጭምር መተባበር ሊሆን ይችላል። ድጋሚ ወደዛ የተመለሰ እንደሆነ ከሪባ የተወበተ ሰው አላህ ይመራዋል። የሪባን ሐራምነት ካወቁ በኋላ ዳግም ተመልሶ ሪባ መብላት ትልቅ የሆነ በደልና ወንጀል ነው። ሌላኛው ጥያቄ የሆነ ዕቃ ጠፍቶ ያነሳ ሰው አልናገር ካለ ቁርአንን አስመትቶ ማስማል በሸሪዓ እንዴት ይታያል የሚል ጥያቄ ነው። በቁርአን በራሱ መማል ቁርአን የአላህ ንግግርና የአላህ ባህሪ ከመሆኑ አንጻር ችግር የለውም። ወላክን ቁርአንን ራሱን በመምታት መማል ሰሓቦችም ይሁን ደጋግ ቀደምቶች ዘንድ የማይታወቅ ከቁርአንም ክብር ጋር የማይሄድ ነገር ነው። ሌላኛው ጥያቄ የምሰራው ኮንትራት ነው። አሰሪዬ የሱሪ ዩኒፎርም ገዝታ ካለበሽ ያለችኝ ነው። እሱን ለብሼ መስራት እንዴት ይታያል የሚል ጥያቄ ነው። ቦታው ላይ ወንድ ከሌለና በጣም ጠባብ ሆኖ የሰውነትን ቅርጽ የማያሳይ ከሆነ ቢለበስ ችግር የለውም። ሌላኛው ጥያቄ በሆነ ባልሆነው ቶሎ እቆጣለሁኝ፣ እናደዳለሁኝ። ሕስድና ውስጤ ላይ መጥፎ ጥርጣሬና ሕስድ ውስጤ ላይ አለ። አኽላቄ ሁሉ የተበላሸ ነው። ይህን ነገር ፈልጌው አይደለም፣ በራሱ ጊዜ የሚመጣ ነው። ይህን ነገር ለማስወገድ እጥራለሁኝ ግን አልቻልኩም። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ይሄ ሰፊና ትልቅ የሆነ ጥያቄ ነው። መልሱን ለማሳጠር ያክል ዐለይከ አው ዐለይኪ ቢከስረት ዱዓ፣ ዱዓ ማብዛት ነው። ዱዓ የሁሉም ችግሮች መፍትሄ ነው ቢኢዝኒላሂ ተዓላ። አላሁመ እህዲኒ ሊአሕሰኒል አኽላቅ ላ የህዲ ሊአሕሰኒሃ ኢላ አንት ወስሪፍ ዐኒ ሰይአሃ ፈኢነሁ ላ የስሪፉ ሰይአሃ ኢላ አንት ያልክ ወይም ያልሽ ዱዓ ማድረግ ነው። አላህ ሆይ ለመልካም አኽላቅና ስነ ምግባር ምራኝ፣ አብቃኝ፣ መጥፎ ስነ ምግባርን ዞር አድርግልኝ፣ አንሳልኝ ብሎ ዱዓ ማድረግ ነው። ውጬን እንዳሳመርከው አፈጣጠሬን ውጬን እንዳሳመርከው ውስጤን አሳምረኝ ብሎ ተወሱልም ማድረግ ነው። የአኽላቅ መበላሸት የዲን መበላሸት የኢማን መድከም ምልክት ነው። በአኽላቅ የሚሻለን ሰው በዲንም ይሻለናል ማለት ነው። البذاءة من الجفاء والجفاء في النار ብለዋል ሐዲስ ላይ። መጥፎ ስነ ምግባር ወደ እሳት እንደሚወስድ ገልጸዋል። ነቢ ዘንድ ይበልጥ ውድ የሆኑ የቅያም ቀንም ከሳቸው ቅርብ የሚሆኑ ጎረቤት የሚሆኑ ሰዎችን ሲገልጹም አሓሲኑኩም አኽላቀን ብላ ከእናንተ ውስጥ ይበልጥ አኽላቃቸው ያማረ የሆኑት ናቸው እኔ ዘንድ በጣም ውዶች፣ እንደዚሁ ደግሞ የቅያም ቀን ቤታቸው ማረፊያቸው ከእኔ ጎረቤትና ቅርብ የሚሆነው ብለዋል። አንድ ሰው በጥሩ ስነ ምግባሩ ሌሊት ሲሰግድ እንደሚያድር ቀን ሲጾም እንደሚውል ሰው አይነትን ደረጃ አላህ ይሰጠዋልም ብለዋል። በመሆኑም አኽላቅን ለማሳመር ጥረት ማድረግ ነው። የአኽላቅን መጥፎነት ማወቅ አኽላቅን ለማሳመር አንድ እርምጃ ነው፣ ጥሩ ጅምር ነው። አኽላቁ መጥፎ መሆኑን የማያውቅ ብዙ ሰው አለ። ሰውን አዛ ከማድረጉ ጋር የመጥፎ ስነ ምግባር ባለቤት ከመሆኑ ጋር ጥሩ ነኝ ብሎ የሚሞግት ራሱን የሚያደንቅ ሰው አለ። ወላኪን ጠያቂው አኽላቅ መጥፎ ነው እያለ በሽታውን ማወቁ መድኃኒቱን ለማግኘት ይረዳል። ስለዚህ ዱዓ ማድረግ፣ ጥሩ አኽላቅ ካላቸው ሰዎች ጋር መዋል፣ የመጥፎ አኽላቅን መዘዞች መረዳት ነው። በተወሰነ መልኩ ዱንያዊም አኼራዊም ችግሩን ጠቅሰናል። መልካም ስነ ምግባር ማለት ሰዎች ለእኛ ጥሩ በሚሆኑበት ወቅት ብቻ ጥሩ መሆን ማለት አይደለም። እነሆ መልካም አኽላቅ ማለት ሰዎችን አዛ ከማድረግ መታቀብ፣ እነሱ ደርሰው አዛ ሲያደርጉን መቻልና መታገስ፣ በሚችሉት ሁሉ ለሰዎች በጎ መሆንና ንግግርን ማሳመር፣ ፊትን ፈካ ማድረግና ፈገግ ማለትን كما عرفه بذلك غير واحد من العلماء። መጥፎ ጥርጣሬ፣ ሐሰድ፣ እነዚህ ከሙስሊም የማይጠበቁ ስነ ምግባሮች ናቸው። ሰዎችን በመጥፎ መጠርጠር ሳይሆን መጥፎ ነገር እንኳ ከነሱ ብናይ ዑዝር ልንፈጥርላቸው ነው የሚገባው። ሁሌ መጥፎን መጠራጠር በህይወት ደስተኛ እንዳይሆኑ ያደርጋል። ሰዎችን በመጥፎ የሚጠረጥር ሰው ቀስ ያለ አላህንም በመጥፎ ወደ መጠርጠር ይሄዳል። ሙናፊቆች ለአላህ መጥፎ ጥርጣሬ እንዳላቸው አላህ ተባረከ ወተዓላ ቁርአን ላይ ነግሮናል። ሐሰድም የኢብሊስና የአይሁዶች መለያ ነው። ለመጀመሪያ ጊዜ የመቀኝነትን ወንጀል የተዳፈረው ኢብሊስ ነው። አደምን ተመቃኝቶ ከጀነት እንዲወጡ ሰበብ ሆኗል። ስለ አይሁዶችም አላህ ሲናገር أم يحسدون الناس على ما آتاهم الله من فضله ብሏል። ቁርአንም ላይ አላህ እንዲጠብቀን እንድንጠይቀው ከታዘዘን ነገሮች መሃል አንዱ ومن شر حاسد إذا حسد የሚለው ይገኝበታል። ሐሰድና ምቀኝነት ከባድ ወንጀል ነው። የአላህን ውሳኔ መቃወምም ጭምር ነው። ከቀደር ጋርም መጋጨት ነው። ራስንም መጉዳት ነው። እንቅልፍ በማጣትና በመታመም። በዚህም ነው لله در الحسد ما أعدله بدأ بصاحبه فقتله የተባለው። እንደ ሐሰድ ፍትሐዊ የሆነ ባህሪ የለም። ጥቃቱን የሚጀምረው ከምቀኛው ከራሱ ነው ተብሏል። የተመቃኙት ያለው አካል ስለ ምቀኛው ምንም ላያውቅ ይችላል። አላህ በሰጠው ኒዕማ ውስጥ ነው ያለው። ምቀኛው ግን እንቅልፍ ሲያጣ እሱን ስጋ ሲበላ ሲጨነቅ ሊኖር ይችላል። በዚህም ራሱን ነው የሚጎዳው። ቁጣን በተመለከተ ነቢ ዓለይሂ ሰላቱ ወሰላም አልገደቡ ምን ሸይጣን ብላ፣ ቁጣ ከሸይጣን ነው ብላ። ለቁጣ የሚያነሳሳው ሸይጣን ከመሆኑ አንጻር ቁጣ ላይ ያለን ሰው መጥፎ ንግግር እንዲናገር፣ መጥፎ ስራ እንዲሰራ የሚገፋፋው ሸይጣን ከመሆኑ አንጻር ቁጣ ዱንያንም አኼራንም ሊያበላሽ ይችላል። በቁጣ የኩፍር ንግግር ሊናገሩ ይችላል። ከአላህ ሊጣሉ ይችላል። አንድ ሰው አንዱ ወንጀል ሲሰራ በተደጋጋሚ አይቶት የተወሰነ መክሮት ሳይቀበለው ሲቀር ወላሂ አንተን አላህ አይምርህም ብሎ ተቆጥቶ ተናዶ ተናግሯል። አላህ ተባረከ ወተዓላ እኔ ላይ የበላይ የሚሆን አትምርም ብሎ የሚገድበኝ ማን ነው? እንግዲያውስ እሱን ምሬዋለሁ፣ ጀነት አስገብቼዋለሁ፣ አንተን ደግሞ የሰራውን መልካም ስራ አበላሽቼብሃለሁ በማለት ወደ እሳት እንዲሄድ አድርጎታል። አቡ ሁረይራ ይህን ሐዲስ አስመልክተው ሲናገሩ ዱንያውንም አኼራውንም ያበላሸበትን ቃል ተናገረ ብላ። በመሰረቱ ግለሰቡ የተቆጣው ወንጀል የሚሰራን ሰው በማየቱ ነበር። ላኪን ቁጣ ገደብ አለው። ከገደቡ ካለፈ ዱንያም አኼራም ያበላሻል፣ ቤቶችን ያፈርሳል፣ ከወዳጅ ይለያል። ሆኖም የቁጣ በሮችን መዘጋጋት፣ ትዕግስትን መማር፣ አላህን ተባረከ ወተዓላ ለመልካም አኽላቅ እንዲያበቃን መለመን። فنسأل الله أن يهدينا جميعا للخلق الحسن ويجنبنا مساوئه إنه على كل شيء قدير ويجعلنا من المتبعين للنبي ظاهرا وباطنا። በሁሉም ነገር ነቢዩን አርአያችን ልናደርግ፣ በሁሉም ነገር የእሳቸውን ፈለግ መከተልን እንዲያገራልን ልንለምነው ይገባል። ነቢዩ አይመቃኙም ነበር። አትመቃኙ ብለው ሐዲስ ላይ ነግረውናል። ወላ ተሓሰዱ ወላ ተባገዱ ብለዋል። እንደዚሁ ደግሞ ወላ ተጀሰሱ ብላ ወደ መጥፎ ጥርጣሬ ከሚጠሩ ነገሮች መሃል አንዱ ወይም የመጥፎ ጥርጣሬ መነሻ ሊሆኑ ከሚችሉ ነገሮች መሃል አንዱ ተጀሱስ ነው። እነሆ ነቢዩ ከእነዚህ ነገሮች ሁሉ የጠሩ እኛም እንድንጠራና እንድንጠነቀቃቸው መክረውናል። መካከል የደጋ ቀደምቶችን አኽላቅና ታሪክ ማንበብ ማድመጥ አኽላቅን ለማሳመር ከሚረዱ ነገሮች መሃል ነው። ሌላኛው ጥያቄ አባቴ ሁለት ሚስት አለው። የመጀመሪያ ሚስቱ እናቴ ነች፣ ግን ምንም አይነት እርዳታ አያደርግላትም። አባታችን በጭራሽ ቤታችን አይመጣም። እናቴን የምረዳት እኔ ነኝ። ሁሉንም ወጪዋን የምሸፍነው እኔ ነኝ። አባቴ ስራ ይሰራል። እሱን ባለመርዳቴ ተጠያቂ ያደርገኛል ወይ የሚል ጥያቄ ነው። አባት ኒካሁን እስካላወረደው ድረስ የእናታችሁ ሐቅ እንዳለበት ልትነግሩት፣ ልትመክሩት፣ ልታስመክሩት ይገባል። ሁለት ሚስት ኖሮት ወደ አንዷ ያዳላ የቅያም ቀን ሰውነቱ ሆዱ ወደ አንዱ ጎን ያመዘነ ሆኖ አላህ ፊት ይቀርባል ተብሏል። የጀዛውን አላህ ይሰጠዋል። መቆም ያቅተዋል። ክብደቱን ሚዛኑን ጠብቆ መቆም አይችልም አላህ ፊት፣ ዱንያ ላይ ሚዛናዊ ስላልሆነ። ወደ አንድ ሚስቱ ማዳላቱ፣ አንዷን ሚስቱን እያስደሰተ ሌላኛዋን ማስከፋቱ፣ አንደኛዋን እያበላ እያጠጣ ሌላኛዋን ችላ ማለቱ አላህ ፊት ተባረከ ወተዓላ እንዲቀጣ እንዲወቀስ ሰበብ እንደሚሆን መንገር ነው። አንዳንዴ ጀህልና ሊሆን ይችላል ለዚህ ያበቃው። ሌላ ጊዜ ደግሞ እናት ጋር ያለው መጥፎ ስነ ምግባር ሊሆን ይችላል። ከአንድ በላይ ሚስቶች ያሏቸው ባሎች ከሚስቶቻቸው መሃል አንዷን እንዲበድሉ ሰበብ የሚሆነው አንዳንዴ ጀህልና ሊሆን እንደሚችለው ሁሉ፣ አላህን አለመፍራት ሊሆን እንደሚችለው ሁሉ፣ አንዳንድ ጊዜ ሚስቶች ራሳቸው የሚሄዱት አካሄድ ሊሆን ይችላል። አላህን አለመፍራታቸው፣ የባላቸውን ሐቅ አለመጠበቃቸው፣ በሆነ ባልሆነው ከባላቸውም ይሁን ከባላቸው ሌሎች ሚስቶች ጋር መጋጨታቸው ባላቸው እንዲበድላቸው ሰበብ ሊሆን ይችላል። ምንም እንኳ ሰበብ ቢደረደር ባል ሰብር ሊያደርግ፣ አላህን ሊፈራ፣ በዓድል ሊያስተዳድር፣ የሚስቶቹን ሁሉ ሐቅ ሊጠብቅ ይገባዋል። ይህን ካልቻለ فإمساك بمعروف أو تسريح بإحسان ነው የተባለው። ወይም በመልካምና በጥሩ ሁኔታ አኑሩ፣ ካልሆነ ደግሞ በጥሩ ሁኔታ መልሱን የተባለ ወደ ቤተሰቦቿ። ولا تذروها كالمعلقة፣ አየር ላይ አንጠልጥላችሁ አትተዋቸው ተብሏል። ይህን ችግሩ እንዲፈታ ነግሮ አላህ ዘንድ ተባረከ ወተዓላ እንዳይጠየቅ ከእናታችሁ ጋር ያለውን ነገር እንዲያስተካክል፣ ወጪዋን እንዲሸፍን፣ ከባለቤቱ ጋር እንዲያድር መምከርና ማስመከር ነው። ይህ እንዳለ ሆኖ እናት ተቸግራ ወጪ የሚያስፈልጋት ከሆነ፣ አባት ምንም የማያስፈልገው ከሆነ እናትን እየረዱ አባትን ዝም ቢሉ ችግር የለም። ወላክን በላጩን የተሻለው ምንም እንኳ ባይቸግረው ለአባት ሀዲያ መስጠት፣ እሱን መጠየቅ የተሻለ ነው። ይህን ማድረጉ ምናልባትም ከእናታችሁ ጋር ጥሩ ግንኙነት እንዲፈጥር ሊረዳና ሊያግዝ ይችላል። ነስአል ላህ አን ዩአሊፈ በይነ ቀልበይሂማ ወአን የርዙቀሁም አልመሐበተ ወልመወደ ኢነሁ ዐላ ኩሊ ሸይን ቀዲር። ሌላኛው ጥያቄ፣ 1 ወር ከ15 ቀን ነፍሰ ጡር ነበርኩኝ። ባለቤቴ አሁን ልጅ መውለድ አልፈልግም ወይም ከኔ ወይም ከልጁ ምረጪ ሲለኝ ረመዳን ላይ ያስወረድኩት። በዚህ ሰዓት እስከ 15 ቀን ድረስ አልፎ አልፎ ደም ይፈስ ነበረ። ይህ ደም የወሊድ ደም ነውን? ጾሙን ቀዳ ማውጣት አለብኝ ወይ? ሐራም መሆኑን እያወቅኩኝ በማስወረዴ ከፋራ ምንድን ነው? እኔስ መውለድ እየፈለግኩኝ እሱ ከሌላ ሚስት ልጆች ስላሉት ከእኔ አሁን መውለድ ስለማይፈልግ የወሊድ መቆጣጠሪያ እንድጠቀም ማድረጉስ እንዴት ይታያል የሚል ጥያቄ ነው። ይህ ውስጡ ላይ በርካታ ነጥቦችን የያዘ ጥያቄ ነው። በመጀመሪያ ደረጃ የወሊድ መቆጣጠሪያ መጠቀምን በተመለከተ ከአሁን ቀደም በተደጋጋሚ የተነገረ ሲሆን ከትዳር ዓላማ አንዱ ልጅ መውለድ ነው። ነቢዩ ሰላቱ ወሰላም ተዘወጁል ወዱደል ወሉደ ብለዋል። ወላድ የሆነች፣ ባሏን የምትወደው ወይም እንዲወዳት የምትችለውን ሁሉ የምታደርገዋን አግቡ ብለዋል። የቅያም ቀን ከነቢዮች ጋር በህዝብና በተከታይ ብዛትም እፎካከራለሁ፣ ኡመቴን አብዙ ብለዋል። በማዕና ከላሚ ዓለይሂ ሰላቱ ወሰላም ልጅ መውለድ ከትዳር ዓላማ መሃል አንዱ ነው። ብዙ ሰዎች ልጅ መውለድ የሚተዉት ርዝቅ ፈርተው ነው። ርዝቅ ያለው በአላህ እጅ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ተብሏል። ርዝቅን ፈርቶ አለመውለድ አላህን ተባረከ ወተዓላ በመጥፎ መጠርጠር ነው። በራስም መተማመን ነው። በቀደርም ትክክለኛውን ኢማን አለማመን ነው። ገና እያንዳንዱ ጽንስ እናቱ ማህፀን ላይ አርፎ 3 40 ቀናቶችን ካሳለፈ በኋላ መላኢካ አላህ ልኮ يؤمر بأربع كلمات፣ አራት ነገሮችን እንዲጽፍ አላህ ያዘዋል። بكتب رزقه وعمله وأجله وشقي أو سعيد أو كما قال عليه الصلاة والسلام። አጀሉን እንዲጽፍ፣ ወደፊት የሚሰራቸው ስራዎችን እንዲጽፍ፣ ርዝቁን እንዲጽፍና ሸቅይ ነው ወይስ ሰዒድ ነው የሚለውንም እንዲጽፍ ገና እናቱ ማህፀን ውስጥ ያለ አላህ መላኢካን ያዛል።
ስለዚህ የሚወለደው ልጅ ርዝቁን ይዞ ነው የሚወለደው። ለተወሰነና ለአጭር ጊዜ በበቂ ምክንያት መውለድን ማዘግየት ፈልገው ባልና ሚስት የወሰኑ የተስማሙ እንደሆነ ድህነትን ፈርተው ሳይሆን እንዲሁ በተለያዩ ሸሪዓ በሚቀበላቸው ለ1 ዓመትና ለ2 ዓመት መሰል አጭር ጊዜዎች መውለድን ማቆየት ቢፈልጉ የጤና ባለሙያ ከማማከር ጋር ለበቂ ምክንያቶች ማድረግ የሚቻልበት ሁኔታ ሊኖር ይችላል። ወላኪን ሸርጦች አሉት። ከሸርጦቹ መሃል አንዱ ባልና ሚስት ሁለቱም ፈቅደው ተስማምተው መሆን አለበት። ባል መውለድ እየፈቀደ ሚስት አይ ብላ ተደብቃ ልታደርግ አይገባም። ሚስት መውለድ እየፈለገች ባል አስገድዶ መድኃኒት እንድትወስድ ሊያደርግ አይገባም። ልጅ መውለድ የሁለቱም እኩል የጋራ መብታቸው ነው። ባል ወንድ ነኝ ብሎ አስገድዶ ያደርግ እንደሆነ ሚስቱን በድሏል። አላህ ዘንድ ተባረከ ወተዓላ በበደሉ ይጠየቃል። ማስወረዱን በተመለከተ ከ40 ቀን ካለፈ በኋላ ያለ አንዳች ምክንያት ማውረዱ የተከለከለ ነው። ጥያቄው ላይ ከ15 ቀን በኋላ ነውና የሚለው ባሏን ፈርታ ከሆነ ያደረገችው፣ ባልሽን ፈርተሽ ከሆነ፣ እሱ አስገድዶሽ ከሆነ ያደረግሽው ኢንሻአላህ ተዓላ ምንም የለብሽም። ከጽንሱ መውጣት ጋር ተያይዞ የሚፈሰውን ደም በተመለከተ ደሙ የሚፈሳት ከ81 ቀን በታች ዕድሜ ያለው ጽንስ ወጥቶ ከሆነ ይህ የወሊድ ደም አይባልም። መስገድም መጾምም ትችላለች። 81 ቀንና ከዛ በላይ ከሆነ የጽንሱ ዕድሜ የሚፈሰው ደም እንደ ወሊድ ደም ይቆጠራል። መስገድም መጾምም አትችልም። ሌላኛው ጥያቄ እስልምናን የተቀበልኩት ወደ ሳውዲ ስመጣ ነው። ለ2 ዓመት ያክል ሳውዲ ቆይቼ ወደ ሀገር ቤት ስሄድ ብዙ ፈተናዎች ተደራረቡብኝ። ቤተሰቦቼ በጣም አስቸገሩኝ። ሰው ሁሉ በጣም ሲያስቸግረኝ ክርስቲያን ለመሆን ወሰንኩኝ። ነስአሉላህ ሰላም ወልዓፊያ። ነገር ግን አምኜበት ሳይሆን ጫናው ሲበዛብኝ ነው። ለተወሰነ ቀንም ሒጃቤን አውልቄ ነበረ። ከዛም አንድ ጓደኛዬ የመጣውን ሁሉ ተቀበይ አላህ ይወድሻል ብላ ስትመክረኝ በልቤ ውስጥ የአላህን ፍራቻ ስለነበረ ወዲያው ተውበት አድርጌ ተመለስኩኝ። የጣልኩትን ሒጃቤንም አነሳሁኝ። አሁን የበለጠ ስማር በጣም ይጸጽተኛል፣ ሰላም ይነሳኛል። ለዚህ ወንጀሌ ከፋራ አለውን? ዳግም ሸሃዳ መያዝስ ያስፈልጋል ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ዳግም ወደ ኑረል ኢስላም ለመለሰሽ ጌታ የላቀ ምስጋናና ውዳሴ ይገባው። በቀጣይም ጽናቱን ይስጥሽ። በሁለተኛ ደረጃ ለአንቺ መመለስና ከጌታሽ ለመታረቅ ሰበብ የሆነችዋ እህትሽ አላህ ኸይር ጀዛዋን ይክፈላት፣ አምሳያዎቿንም አላህ ያብዛ። በዚህ መልኩ ሁላችንም ብንመካከር፣ የቻልነውን ያክል ወደ አላህ ብንጣራ፣ ከመጥፎ ነገር ሰዎችን ብንከለክል አላህ ተባረከ ወተዓላ ከሰማይም ከምድርም በረካውን ያፈልቅልን ነበር። ነገር ግን መምከርን፣ ወንጀልነቱ ሁሉ ግልጽ የሆነውን ነገር ተው ማለትን ከዑለሞች ጋር ከዱዓቶች ጋር ብቻ በማያያዝ ሙንከር መጥፎ ነገር ተስፋፍቶ አላህ ተባረከ ወተዓላ ዋጋችንን እየሰጠን ነው። ድርቅ እየበዛ ነው። በየሀገሩ በየቤቱ ሰላም እየጠፋ ነው። ዝናብ እየጠፋ ነው። የአብዛኛው ሰው ህይወቱ ሰላም እያጣ ነው። የዚህ ሁሉ ሰበቡ ወንጀል፣ ኩፍር፣ ፍስቅ፣ ቢድዓ፣ ሽርክ መስፋፋቱ ነው። ስለዚህ ሁላችንም እንደዚህ እህት እንደ አቅማችን ወደ አላህ ልንጣራ፣ ሰዎችን ልንመክር፣ እስላምን ማስተዋወቅና ማስፋፋት ላይ ተሳትፎ ልናደርግ ይገባናል። የከፈረን ሰው ተመለሱ ለማለት ቁርአን መሐፈዝ፣ ሐዲሶችን መሸምደድ አያስፈልግም። እቺ እህት ብዙም ያደረገችው ያለችው ነገር የለም። ተመለሺ፣ የመጣብሽን ነገር ሁሉ ተቋቋሚ፣ አላህ ይወድሻል የሚል የሕክማ ንግግር ነው። ፈጀዛህ አላሁ ኸይራ። በሶስተኛ ደረጃ ጥያቄውን በተመለከተ ይህን ጥያቄ በሰፊው መመለስ ራሱን የቻለ አንድ ፕሮግራም ያስፈልገዋል። አጠር ባለ መልኩ መመለሱም በተወሰነ መልኩ አንዳንድ ሰዎችን ብዥታ ውስጥ ሊከት ይችላል። ምክንያቱም አንዳንድ ወስዋስ ያለባቸው ሰዎች አሉ። ከኩፍር ጋር፣ ከውዱእ ጋር፣ ከጦሃራ ጋር ተያይዞ ሸይጣን የሚጫወትባቸው ሰዎች አሉ። በተደጋጋሚ እየደወሉ ውስጤ ላይ ከፍረሻል የሚለኝ ነገር አለ፣ ከእንግዲህ ሙስሊም አይደለሽም የሚለኝ ነገር አለ የሚሉ ብዙ ሰዎች አሉ። አንዳንድ የእንዲህ አይነቱ ስሜት መነሻው ፈትዋውን ጠይቆ መልስ የተሰጠውን ሰው ጉዳይ ሰምተው ከራሳቸው ጋር አመሳስለው እኔም የሆነ ጊዜ እንዲህ ብዬ ነበረ፣ እንዲህ ሆኖ ነበረ፣ ከፍሬያለሁ ማለት ነው እያሉ የሚያለቅሱ ሰዎች አሉ። ኢንሻአላህ ተዓላ የአላህ ፈቃድ ከሆነ በወስዋስ ዙሪያ ራሱን የቻለ ትምህርት የሚሰጥበት ሁኔታ ይኖራል። በጥቅሉ የእህታችንን ጉዳይ በተመለከተ فالمهم ما أنت عليه الآن والماضي يغفره الله لك مهما كان የሚል ምላሽ ሰጥቼ ማለፍ ነው የምፈልገው። ዋናውና አሳሳቢው አሁን ያለሽበትና ወደፊት የምትሞችበት ሁኔታ ነው። አሁን እስላም ላይ ነው ያለሽው። አላህ ጽናቱን ይስጥሽ፣ እዛው ላይ የምትሞቺ ያደርግሽ። ያለፈውን አላህ ይምርሻል፣ ምንም ይሁን ምን። ጥያቄው ላይ ክርስቲያን ለመሆን ወሰንኩ የሚል ነገር አለ። እስልምና ላይ መጠራጠር፣ ልክፈር አልክፈር ብሎ ማመንታት፣ ለመክፈር መወሰን፣ ነገ ከነገ ወዲያ ወይም እንዲህ ነገር ከሆነ ወይም ከእንዲህ ነገር በኋላ ከፍራለሁ ማለት ይሄ ኩፍር ነው በመሰረቱ በጥቅሉ። ሆኖም አንቺ ይሄን አስበሽበት ፈልገሽውም አድርጊው አምነሽበት ሳይሆን፣ እንዲሁ ጥያቄው ላይ እንዳልሽው አምነሽበት ሳይሆን ጫና በዝቶብሽም አድርጊው፣ ዞሮ ዞሮ መጨረሻ ወደ አላህ ከተመለሽ ሙስሊም ሆነሻል ኢንሻአላህ። ሸሃዳ መያዝ ያስፈልገኛል ወይ? ወደ አላህ ለመመለስ ወስነሽ ተውበት ካደረግሽ በኋላ አንድ ብለሽ ሰላት ስትሰግጂ ተሸሁድ ማድረግሽ፣ አተሕያት ውስጥ أشهد أن لا إله إلا الله وأشهد أن محمدا رسول الله ማለትሽ በቂ ሸሃዳ ነው። በመሆኑም ራስሽን አታስጨንቂ። ከአሁን በኋላ ዲንሽ ላይ በርቺ። አላህ ተባረከ ወተዓላ ለሁላችንም ኢማን እስላም ላይ ጽናትን ይስጠን። ሌላኛው ጥያቄ አክስቴ ጋር ሰው አጣልቶን በዛው ተኮራርፈን አክስቴም አስታርቁኝ ብላ ሰው ልካ የተጣላንበትን እውነቱን ካልነገርሽኝ አልታረቅም ብዬ ሊያስታርቅ የመጣውን ሰው መለስኩት። በዚህ ሁኔታ ላይ እያለን ሳንታረቅ ወደ አኼራ ሄደች። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ሀከዘ አልሐያቱ ዱንያ፣ ዱንያና ዱንያ ላይ ያሉ ነገሮች እንዲህ ናቸው፣ ሳይታወቅ ይጠፋሉ። ማንም ላይ ቂም ይዘን ልንኖር አይገባም። አፍ ልንባባል ይገባናል። ያጠፋን ሰው በግልጽ ልንመክር ይገባናል። ያስቀየምናቸው ሰዎችን ይቅርታ ልንጠይቅ